ወይዘሮ ስርጉት አሁን እንዳሉት ነው። ለምሳሌ ኮንዶሚኒየም ምስል ብዙ የቀበሌ office ኦች አሉ ወይም ቢሮዎች አሉ። እነሱ ጋር ለመሄድ እውነት ለመናገር ይከብዳል። ላይን እንኳን ይከብዳል። አገልግሎት አሰጣጡን እንደው ባናነሳ የተሻለ ነው። እውነቱን ለመነጋገር ከዚህ ከሙስና ጋር የተጨማለቀ ሆኗል። መታወቂያ ለማውጣት የሄደ ሰው ቶሎ አገልግሎቱን ለማግኘት ማለት አለበት፣ የሆነ ነገር ማስጨበጥ አለበት። ይሄ ብዙ ሁሉም ጋር ነው ማለት አይደለም፣ ግን ህብረተሰቡ እንደ norm አድርጎታል፣ እንደ ባህል ይዞታል። በተለይ ቀበሌዎች አካባቢ ላይ በብዛት የሚስተዋለው እሱ ነው። በእርግጥ እዛ አካባቢ የሚመደቡ የስራ ባለሙያዎችም ጭምር አንዳንዶቹ በፖለቲካ assign ተደርገው ነው እዛ የሚመጡት። ዋና ስራ አስፈጻሚ or ዳይሬክተር እንበለው እነሱ እንትን ናቸው። ከታች ያለው ግን ትንሽ በእውቀትም ዝቅ ያሉ ናቸው። ከዛ ባለፈ ግን በአስተሳሰብ ጭምር ኋላ ቀር የሆኑ ተቋማት ናቸው፣ በተለይ ቀበሌዎች። በአስተሳሰብ ያልኩት እኔ በእጄ ካልሄድኩ ወይ ደግሞ የሆነች ነገር ጉርሻ ካልሰጠው አገልግሎት ማላገኝበት ተቋም ቢኖር እነዚህ ናቸው። ስለዚህ እነዚህን ማረም ያስፈልጋል። ታች ያለው ማህበረሰብ ወይንም ደግሞ ፖሊሲ የምናወጣ፣ ስትራቴጂ እንዘርጋ፣ በጀትም እንመድብ ለነዚሁ ለማህበረሰብ ክፍል ነው። ይህ ማህበረሰብ ክፍል በዋናነት የሚገለገልባቸው እነዚህ ተቋማት ናቸው፣ ቀበሌዎች ናቸው። ክፍለ ከተማ አላልኩም፣ ቀበሌዎች ናቸው። እና ከዚህ አንጻር ብዙ ችግሮች የሚስተዋሉባቸው ቦታዎች ስለሆኑ ይህ ፖሊሲ ታች የመውረድ አቅሙ ምን ያክል ነው? አሁን የተነሱ ችግሮች አሉ። እነዛን ችግሮች የማረም ሂደት፣ የአስተሳሰብ ለውጥ፣ የስርዓት ዘርግቶ፣ የህግ ስርዓትም ማዕቀፍም ዘርግቶ ተጠያቂነትም፣ ለምሳሌ በትራፊክ ህግ መኪና ቆሽሾ ቢኬድ፣ የ public መኪና ማለት ነው፣ ምንድነው ይሄ የትራንስፖርት ሰጪ መኪና ቆሽሾ ቢሄድ ትራፊክ የመቅጣት ህግ አለው፣ መብት አለው። ምክንያቱም ለአገልግሎት ተጠቃሚው አደጋ ስለሆነ ማለት ነው። በዚህ ደረጃ አገልግሎት ሰጪ ተቋማትም እንደው እንዲጠየቁም ጭምር የህግ ማዕቀፉ ምን ያክል ተካቶበታል፣ እንዴትስ ነው መፈታት ያለበት? እሷን እንዲጨምሩልኝ ብዬ ነው።
ምንድን ነው መሰለህ፣ አመለካከታችን እኮ በቃ ተበላሽቷል ብለናል አይደለም? ግን የተበላሸን ነገር ማበላሸት በጣም ቀላል ነው። የተበላሸን ነገር ማቃናት ደግሞ ጊዜ ይጠይቃል፣ ጊዜ ይጠይቃል። ለውጥ ደግሞ እንደዚህ ቶሎ ወይም ነገ ተነገ ወዲያ የሚታይ አይደለም። የሚፈጀው ጊዜ አለ። አሁን ቅድም ስንነጋገር እነዚህን በየመንግስት ተቋማት ውስጥ ያሉ ሰራተኞችን እናበቃለን ብለን ስንል መጀመሪያ ብቃት አላቸው ወይ የላቸውም ወደሚለው መሄዳችን አይቀርም አይደለም? ከዛ ደግሞ ብቃታቸው የተሟላ ነው፣ የተሟሉት እንዲቀጥሉ፣ ያልተሟሉት ደግሞ ብቃታቸው እንዲሟላ ማድረግ ግድ ይላል። ግን እንደ ዜጋ እኔ አሁን እዚህ ጋር ላስቀምጥ ብፈልገው እንደ ዜጋ ግን አገልግሎት ሰጪውም አገልግሎት ተቀባዩም ተበላሽቷል፣ ተበላሽቷል። እኔ ለምንድን ነው መብቴን ለማግኘት መስጠት ያለብኝ ለምንድን ነው የሚለውን ጥያቄ ራሴን ነው መጠየቅ ያለብኝ አይደለ እንዴ? ሌላው ሰራተኛ ደግሞ የተቀጠረበትን ስራ ለመተግበር ለምንድን ነው ተጨማሪ ነገር የሚጠይቀው? ማን አበላሸው? መቼ ተበላሸ? ይህን ጥያቄ ልናነሳ አንችልም። Already objective reality ው ያንን እስካሳየን ድረስ ይሄን እንዴት እናጠፋዋለን ነው፣ ይሄን እንዴት እናሻሽለዋለን፣ በሰዎች አእምሮ ላይ ምንድን ነው መሰራት ያለበት፣ እኔ እዚህ ወንበር ላይ የተቀመጥኩት ለምንድን ነው፣ ለምን መጣሁ የሚለውን ጥያቄ ጠይቄ ራሴ ለራሴ መልስ የምሰጥበት ደረጃ ላይ መድረስ መቻል አለብኝ። አገልግሎት ልሰጥ ነው። ቢሮአችን ለምሳሌ ቀበሌ ውስጥ ብዙ ሰራተኞች ናቸው አይደል የሚሰሩት። ሁሉም ገብተው ጠረጴዛቸው ላይ መቀመጣቸውን እንጂ ግቢያቸው ምን ይመስላል really እኔ ነገርኩ እኮ በቃ አሁን ብትሄድ ጭቃ በጭቃ ጭቃ በጭቃ ሆኖ የሆነ በረት ውስጥ የገባ ሁሉ ሊመስልህ ይችላል። ያንን አትኩሮት እንዴት ነው የማያጤኑት ትላለህ። Maybe አንተ እንደ ተገልጋይ ስትሄድ ለአንተ ሊታይ ይችላል፣ ለእነሱ ላይታያቸው ይችላል። ግን ችግራቸው really ምንድን ነው? እንግዲህ የሰው ኃይል አለመሟላት ሊሆን ይችላል። የአመለካከት የእይታ ችግር፣ ድሮ ትንንሽ ቤት ውስጥ የነበሩ አሁን ፎቅ ውስጥ በመግባታቸው እንደ ትልቅ ለውጥ አይተውት ሊሆን ይችላል። ግን that's not the issue። Issue ያለህን ትንሽ ነገር በሚፈለገው ጥራት ወይም በሚፈለገው ጽዳት ይዘህ ለህብረተሰቡ አገልግሎት መስጠት የምትችልበትን ሁኔታ የምታመቻቸው አንተ ነህ። እንግዲህ ቀበሌው ላይ አስፈጻሚ ነው አይደለ? የቀበሌው ስራ አስፈጻሚ ነው የበላይ አካል። ይህንንም ማየት የነሱ ተግባር ይመስለኛል። ተገልጋዩም ደግሞ የራሱን መብት ማስከበር።
እኔ በነገራችን ላይ አቶ ተስፋዬ እዚህ ጋር ይጨምሩልኛል። እንደ ትልቅ ተሞክሮ የምወስደው ዶክተር አብይ ነው። ጠቅላይ ሚኒስትር ዶክተር አብይ ለውጥ ከራስ ይጀምራል ብሎ ነው የተነሱት። ሲነሱ ምንድን ነው ያደረጉት? በዋናነት ከቢሮአቸው ጀምረው ከዛ ቀጠሉ፣ ቤተ መንግስቱን አስተካከሉ፣ ቀጠሉ፣ ሀገራዊ ፕሮጀክቶች ተጀምረው አሁን ትላልቅ ፕሮጀክቶችንም መስራት ተችሏል። ይህ በመንግስት በጀት አይደለም። ቅድም ወደ እርስዎ ብዙ ተቋማት ጋር ሲሄዱ የዋና ስራ አስፈጻሚ ቢሮ በጣም ያምራል፣ ውብ ነው። ግን ታች ሲሄዱ እንትን ያለ ነገር ነው የሚታየው። አሁንም ለውጥ የሚመስላቸው አሁንም እኔ ብዙ በስራ አጋጣሚ ብዙ ቦታዎች ዞር ያለው የዋና ስራ አስፈጻሚ፣ የዋና ዳይሬክተር ቢሮ፣ የዋና ስራ አስኪያጅ ቢሮዎች በጣም ያምራሉ፣ ውበት አላቸው። ከዛ ባለፈ ደግሞ ሁለት ሶስት አካላት እንግዳ ተቀባይ ምናምን እንደዚህ ያላቸው። Okay፣ ወደ ታች ስንወርድ ደግሞ ያንን እዛ ጋ ያየውን ለውጥ አናይም። ስለዚህ እዛ ጋር ቆሟል ማለት ነው። ልክ አሁን ከዚህ ከለውጡ ጋር ተያይዞ ብዙ ተቋማት ቢሮዎቻቸውን አድሰዋል፣ አስተካክለዋል ምናምን፣ ግን ታች ሲወርድ ያ ነገር ተፈጻሚ አይደለም። ወደ ቀበሌ ስራ አስኪያጆችና ወደ ክፍለ ከተማ ስራ አስኪያጆችም ስንመጣ ይሄን ነው የምናየው። የእነሱ ቢሮ ሲካሄድ እኮ የተሻለ ነው፣ ከሌላው ቢሮ የእነሱ የተሻለ ነው። ነገር ግን ግቢያቸውን አገልግሎት ሰጪ አካላት የሚኖሩበት ቦታ አሁንም ኋላ ቀር የሆነበት ሂደት ነውና እንደው አቶ ተስፋዬ እዚሁ ጋር እንዲናገሩ ስለፈለኩ ነው። የዶክተር አብይ ይሄ እቅድና አካሄድ ብዙዎች ጀምሮ ታቁሞታል አሁን። ስለዚህ እንዲቀጥል ያስፈልጋልና እንዲቀጥል ምንድን ነው መደረግ ያለበት? አስተሳሰብ ካለን እንግዲህ አሁን ስራ አስፈጻሚ የራሱን ቢሮ ከመቀየር ጀምሮታል። ሰው ወደ ታች የማይወርድበት ምክንያት ምንድን ነው?
እንግዲህ እኔ አሁን ያው ይሄን ጉዳይ ከዋናው መሰረታዊ ርዕሳችን ጋር እያይዞ ነው፣ ሌላ topic ብቃት ነው።
ስለ ብቃት እየሆነ
እንግዲህ ብቃት basically አሁን እኛ የሲቪል ሰርቪሱን ወስደን ይሄ የመንግስት አገልግሎት ዘርፉን የምንለው professional በ merit የሚሰራውን ወስደን meritocratic በሆነው area ላይ ነው አሁን ስለ ብቃት እያወራን ያለ ነው። ብቃት ከፖለቲካ አካሉ ከላይ ጀምሮ ፖሊሲ የማውጣት ብቃት፣ ፖሊሲ የማስተግበር፣ የመከታተል፣ ፖሊሲ የመቆጣጠር፣ policy control፣ እንደነዚህ አይነት ነገሮችን ሁሉ ነው ይዞ መሄድ ያለበት። Political leadership competency ሁሉ ራሱን የቻለ ብቃት ነገር አለው። ስለዚህ በአንድ ሀገር ውስጥ ያለውን አጠቃላይ የመንግስት ዘርፍ ማብቃት ብለን ስንል እኛ አሁን በዚህ በመንግስት ዘርፉ ያለውን በሲቪል ሰርቪሱ እያልን ያለው ርዕሳችን ስለሆነ እሱ ላይ focus አደረግን እንጂ ከላይ ጀምሮ እስከ ታች ያለው ሁሉም እያንዳንዱ individual ዜጋም በራሱ ላይ ብቃት አለኝ ወይ፣ ወይ ደግሞ በብቃት ነው ምሰራው፣ በብቃት ነው ማገለግለው የሚለውን ነገር ሊያይ ይገባል። ሁሉንም የሚያቀፍ ነገር ነው። በተወሰነ area ላይ ብቻ አይደለም እና አብዛኞቹ ችግሮቻችን ከላይ ጀምሮ ያሉ የተያያዙ ችግሮችም ስለሚሆን ነው። ስለዚህ holistic በሆነ እሳቤ ሁሉም በየደረጃው ራሱን ፈትሾ እያበቃ የሚሄድበት ስርዓት ነው መፍጠር ያለብን።
ሁሉን አቀፍ።
ሁሉን አቀፍ የፖለቲካ ስርዓቱም በራሱ በዛው ደረጃ የፖሊሲ አወጣት፣ የፖሊሲ ክትትል፣ አሁን ለምሳሌ ቅድም የምትላቸው ፕሮጀክቶች ፕሮጀክት ቀርጾ ውጤታማ የማድረግ ጉዳይ በራሱ እንደው ለፕሮጀክት ስራ አመራር ባለሙያዎች እንተወውና ግን ጀነራል የሆነ ነገር ዝም ብለን ፕሮጀክት ሲቀረጽ feasibility study የሚባል አለ፣ ጥናቶች አሉ ለዛ ፕሮጀክት መቀረጽ። ያ ጥናት በአግባቡ ተጠንቶ መዘጋጀቱ ማረጋገጥ፣ ተጠቃሚዎቹ እነማን ናቸው፣ ባጀት ምን ያህል ያስፈልጋል፣ በምን ያህል time ይደርሳል፣ ውጤቶቹ ምንድን ናቸው፣ ውጤቶቹ ደግሞ outcome ኡ ምንድን ነው ምናምን የሚል ዝርዝር ነገር profile አለ፣ የፕሮጀክት profile አለ እና ከዛ ደግሞ የፕሮጀክቱን የምንከታተልበትና የምንገመግምበት ስርዓት ደግሞ ለብቻው መዘጋጀት አለ።
አሁን አንዱ እንግዲህ በእነዚህ ሁሉ ውስጥ ያሉ ክፍተቶች ናቸው አንድም ፕሮጀክት ውጤታማ ሆኖ ይደርሳል አይደርስም የሚለውን determine የሚያደርጉት። ከዛ ጀምረን አጥንተን እንኳን ከመጀመሪያው ጀምሮ በትክክል ተጠንቶ ታይቶ ባጀቱ መኖሩ አለመኖሩ source ኡ ምንድን ነው የሚለውን ሁሉ አይተን ውጤቶቹን በአግባቡ አስቀምጠን ጀምረነው እንኳን ወደ ስራ ገብተን እንኳን እያለ የክትትልና የግምገማ ስርዓታችን፣ project monitoring evaluation ስርዓታችን ራሱ በስርዓት ካልተመራ የራሱ ችግር አለው። ስለዚህ የፕሮጀክት ስራ አመራር ከ project inception ኑ መጀመሪያው ጀምሮ እስከሚጠናቀቅ ድረስ የምንከታተልበት መንገድ፣ የምንገመግምበት መንገድ፣ እያንዳንዱ ውጤት መቼ፣ በምን ደረጃ፣ እንዴት የሚለውን ከ cost ኡ ጋር እያያያዝን ተከታትለን እስከ መጨረሻ የማስኬድ ብቃት ይጠይቃል። እሱ ራሱ በዚህ ብቃት ውስጥ ነው። ይሄ ብቃት ቴክኒካዊ ብቃት አለው፣ የክህሎት ብቃት አለው፣ የአስተሳሰብ አመለካከት ብቃት ብለን ቅድም የምንዘረዝራቸው ጉዳዮች ውስጥ የሚሄድ ነው። The same is true ባጀት ላይ አንድ ጥያቄ አንስተሃል። ባጀት እንመልሳለን አንመልስም? አሁን ከዚሁ ጋር የሚያያዝ ነው። አሁን የኢትዮጵያን የፋይናንስ ስርዓት የሚመራው ገንዘብ ሚኒስቴር ነው። በጀት ሲያውጅ ለአንድ ተቋም በጀት ሲፈቀድለት ወይም ለዚህ ዓመት ይህን ያህል የካፒታል በጀት፣ የመደበኛ በጀት ተብሎ ሲባል ራሱ ባጀቱ የሚታቀደው እንዴት ነው? ፕሮግራም ባጀት አሰራር ነው የምንጠቀመው። በፕሮግራም ባጀት ውስጥ ውጤቶቹ እንዴት identify መደረግ አለባቸው? ውጤቶቹ ተተንትነው ደግሞ በበጀት ርዕስ ለደሞዝ፣ ለስራ ማስኬጃ፣ ለምን፣ ለህትመት፣ ለነዳጅ፣ ለምን፣ ለዕቃ ግዢ ብሎ ደግሞ ተንትኖ የሚያዘጋጅበት የራሱ አሰራር አለው። የገንዘብ ሚኒስቴር አሰራር፣ የበጀት አሰራር በዛ ውስጥ አልፎ ሲታቀድ ጀምሮ የምናቅድበት መንገድ ራሱ የአሰራር ስርዓት አለው። እዛ ላይ ምን ተክላት ብር ይሄን ያህል ብር ታስፈልገኛለች ብለን የምንላት ብር በትክክል ለዛ አመት ለዛ ስራ የምትውል ነች ወይ፣ ወይ ደግሞ ለዛ ስራ በትክክል የምታስፈልግ ነች ወይ ብሎ ማሰብ እና እቅዱን በዚህ መልክ የተቃኘ ማድረግ ይጠይቃል። ይሄ በጀት ደግሞ ሄዶ ገንዘብ ሚኒስቴር የበጀት defense ስርዓቱን አልፎ ሲፈቀድ ደግሞ በመንግስት እና declare ተደርጎ ሲታይ ያንን ባጀት በተቀመጠለት የውጤትና የፕሮግራም ባጀት መርሃ ግብር መሰረት ተንትኖ ለእያንዳንዱ የስራ ክፍል በትኖ ያችን ስራ ያቀዳትን physical ስራ ከፋይናንስ ስራው ጋር ከፕሮግራም ውጤቱ ጋር አቀናጅቶ ሰርቶ ደግሞ የማውጣት ጉዳይ ሌላው ትልቁ issue ነው። ስለዚህ እሱን እሱ ራሱ ብቃት ይጠይቃል።
ይሄ ራሱ ብቃት ይጠይቃል።
ራሱ ይሄን ባጀት እንዴት አድርጌ ልጠቀምበት ከምፈልገው ውጤት ጋር መቼ እንዴት ብለህ የመፈጸም ጉዳይ ማለት ነው። በእርግጥ በዛ ውስጥ የአሰራር ስርዓቶች አሉ፣ የሚመጡ constraints አሉ። አሁን አንዳንዶቹ ከእቃ ግዢ ጋር ተያይዞ የሚመጡ ለምሳሌ ተገዝቶ በጊዜ የማይደርስ፣ supplier ኡ የማያቀርብ ምናምን የምንላቸው በአሰራር ስርዓቱ የሚመጡ ችግሮች አሉ። እነሱ መኖራቸው እንደተጠበቀ ሆኖ ግን ያንን declare የተደረገ ባጀት እስከ መጨረሻ በውጤታማነት ሰርቶ በትክክል የሚፈለገውን physical ውጤት የሚቆጠር ውጤት ከታቀደው በጀት ጋር አጣጥሞ መጨረስ ግን እሱ ነው ትልቁ ነገር የሚጠበቀው እሱ ነው። የገንዘብ ሚኒስቴርን በጀቱን ሲፈቅድ በዚህ ፕሮግራም ባጀት ውስጥ እነዚህን ውጤት አመጣለሁ ብለኸኝ ነው ይሄን ብር በሕዝብ ተወካዮች ምክር ቤት ተፈቅዶ ጸድቆ የመጣው።
የሰጠው።
ስለዚህ እነሱን ውጤቶች አምጣ፣ ብሩን ደግሞ የፋይናንስ ስርዓቱን ተጠቅመህ ደግሞ በአግባቡ ሰርተህ ውጤቶችን አምጣ ነው። ይህንን የተጣጣመ አድርጎ የመፈጸም ጉዳይ ከዚሁ ከብቃት ጋር የሚያያዝ ነው። ሌሎች factor ኦችም አንዳንድ factor ኦችም ቢኖሩትም ለማለት ነው።
አሁን ቅድም ስለ ቀበሌዎች ምናምን ያነሳ ነው ብዙዎቹ የሚታዘቡት ስለሆነ ነው። የብቃት ጉዳይም ስለሆነ ነው። የብቃት ጉዳይ ስል በጀት ላይ በመንግስት በጀት ላይ ብቻ መሰረት ተደርጎ የሚሰሩ አይደለም። ቅድም የዶክተር አብይን ያለ ቦታ አይደለም ያነሳሁት። በራሳቸው ተነሳሽነት ባለሀብቶችን አበረታተው ራት አዘጋጅተው ምናምን ነው እነዚህ ፕሮጀክቶች እየተሰሩ ያሉት ከመንግስት ውጭ ማለት ነው። ሰው ለምሳሌ ተራውን እንኳን ብናይ አንድ ቀበሌ ላይ ሄደን የአንድ ቀበሌ ስራ አስፈጻሚ እዛ አካባቢ ያሉ የእደ ጥበብ ባለሙያዎች፣ የስነ ጥበብ ባለሙያዎች ወይም የስዕል ጥበብ ያላቸው ባለሙያዎች አሉ። ቀለም ገዝቶ እዛ አካባቢ ውብ ማድረግ ይችላል፣ ቦታውን፣ አካባቢውን እንደው መቀመጫ እንኳን ባይኖር ማለት ነው። ስለዚህ እችን ለማንሳት ያክል ነው። ዝም ብሎ አስተሳሰብ የእይታ ጉዳያችን ካልሆነ በስተቀር መስተካከል የሚችሉ መሆናቸውን ከላይ የሚሰሩ ስራዎችን አይተን ማስተካከል እንችላለን ለማለት ያክል ነው።
እንግዲህ ውድ ተመልካቾቻችን፣ እየተከታተላችሁ ያላችሁት የፌዴራል ሲቪል ሰርቪስ ኮሚሽን ከዋልታ ቴሌቪዥን ጋር እያዘጋጀ የሚያቀርብላችሁ ሳምንታዊ ፕሮግራም ነው። በዚህ እንግዲህ የተለያዩ ጉዳዮችን እያነሳን ነው የምንገኘው። በዋናነት ግን የአገልግሎት አሰጣጣችን ምን ይመስላል፣ እንዴት መስተካከል አለበት፣ ሀገር እድገት ለማግኘት እንግዲህ ብዙ እቅዶችን ይዛ እየሰራች ነው። ስለዚህ እዚህ ውስጥ የእያንዳንዳችን አሻራ አለና የእያንዳንዳችን አሻራ በምን አይነት መልኩ መቀመጥ አለበት የሚለውን በዋናነት መሰረት አድርገን ፖሊሲውን ደግሞ እንደ መነሻ ሀሳብ አድርገን ነው እየተወያየን የምንገኘው። አብራችሁን ስላላችሁ እጅግ አድርገን ነው የምናመሰግነው። ወደ ሌላኛው ሀሳባችን እንምጣ። በተለይ ሌሎች ሀገራት ላይ የአገልግሎት አሰጣጣቸው እጅግ ዘመናዊ ነው። ቴክኖሎጂን ይጠቀማሉ። የተለያዩ የሕግ ማዕቀፎች አሏቸው። ከዛ ባለፈ ደግሞ ይሄ ማበረታቻዎችም አሏቸው። ያ ማለት ምን ማለት ነው? ለምሳሌ አንድ ሰራተኛ በጣም ትጉ፣ ያን መስሪያ ቤት ሊለውጥ የሚችል ስራ ከሰራ የስራ ደረጃውን ያሳድጋል፣ የደሞዝ ጭማሪ ይኖረዋል፣ ሌሎችም ማበረታቻዎች ይደረጉለታል። በመንግስት መስሪያ ቤቶች ውስጥ ደግሞ ከነዚህ ባለፈ፣ ባደጉት ሀገራት ነው የምለው እንግዲህ፣ ከዚህ ባለፈ ስራውን ቢያጓድል ተጠያቂ ይሆናል። በህግ ደረጃ ሊጠየቅ ይችላል። በእኛ ሀገር እነዚህ ነገሮች አሉ ወይ? ዶክተር እስቲ ደርሶ ልመለስ።
አመሰግናለሁ። አሁን ከማህበረሰቡ ብንነሳ በአጠቃላይ ማለት ነው፣ ከማህበረሰብና እሳቤ አሁን ተቋሞቻችን ወይም ደግሞ የመንግስት መስሪያ ቤቶቻችን የተመሰረቱት በማህበረሰባችን ላይ ነው። ያ ባህል መሰረት አድርጎ ነው እዛ ጋር የተመሰረቱት እና ስለ ቀበሌዎች ሲነሳ ነው ይሄ ትዝ የሚለኝ ማለት ነው። አሁን ጥሩ ቤት ተሰርቶ እዛ ቢቀመጥ ማለት ነው፣ የተጠቃሚው ማህበረሰብ የአስተሳሰብ ደረጃም መታየት አለበት። ተጠቃሚው ማህበረሰብ በዛ በአመራሩ ላይ ብቻ አይደለም እንትኑ የተንጠለጠለው ማለት ነው። አመራሩም ከማህበረሰቡ የወጣ ነው። ማህበረሰቡ ደግሞ ያንን አገልግሎት የሚቀበለው ማህበረሰቡ ነው። ስለዚህ ያንንም ህንፃ የሚጠቀመው ማህበረሰቡ ነው። አሁን ይሄንን እኔ ብዙዎቹን እየዞርኩ አይቻለሁ። ብዙ ወረዳዎች እየዞርኩ አይቻለሁ። አንዳንዶቹን ምክርም ሰጥቻቸው የተሻሻሉ አሉ። ምክር coach የማድረግ ነገር ስራ በመስራት ማለት ነው። አንዳንዶቹ ደግሞ ተመልሼ ሳይ ያው ነው። የት አሁን የተቆራረጡ አሉ ያለችው ስርጉት ማለት ነው። ማት ነገር የወዳደቀ ግቢ ውስጥ ይሄን የት ነው ለምንድን ነው ያልተነሳው ብዬ ሳነጋግር አንዱን ወረዳ ማለት ነው፣ አይ ቦታ የለም፣ ቦታ ግን አለ፣ ቦታ አልታየም እንጂ። ይሄ ምንድን ነው የሚያመላክተው? የነበርንበት የያዝነው አስተሳሰብ ነው። የምንኖረው ኑሮ በአስተሳሰባችን ተቃኝቶ ዝቅ ያለ ከሆነ የምንመራውን ቢሮ ዝቅ ያለ ነው የሚሆነው። በዛ አስተሳሰብ ገዢ ይሆናል ያ አስተሳሰብ ማለት ነው። ስለዚህ ይሄ ምንድን ነው የሚጠይቀው? የማህበረሰብ transformation ነው የሚፈልገው። የማህበረሰብ transformation አገልግሎት ሰጪውም አገልግሎት ተቀባዩም transform የሚያደርግ ስራ ሊሰራባቸው ሊሰራላቸው ይገባል የሚል ሀሳብ አለኝ ማለት ነው። ወደ እኛ ሀገርም ስንመጣ እንደ ሀገር ማለት ነው ለውጦች አሉ። አሁን የተለያዩ ቢሮዎች transform ተደርጎ ዘመናዊ ተደርገዋል። በእርግጥ ብለን ብናይ ደግሞ እነዚህ ቢሮዎች transform ተደርጎ አምረዋል። ውስጡ ያለው ብቃትስ ምን ይመስላል የሚል መታየት አለበት። እኔ ቢሮ ማማር ብቻ አያማልለኝም። እኔ የሚያማልለኝ አንድ ደቡብ አፍሪካ ሄጄ ነበር አንድ ጊዜ፣ AMDIN ይባላል። Africa Management and Development Institute Network ይባላል። አንዱ ደግሞ SAMDI፣ South Africa Management Institute። South Africa Management Institute ትንሽ ህንፃ ነው ያላቸው። ትንሽ ህንፃ ግን ትልቅ አቅም፣ ሶፍትዌሩ ጠንካራ ነው። ይሄ የደቡብ አፍሪካ SAMDI አሁን ፓላማ ብለውታል፣ ስሙን ቀይረው። ምንድን ነው የትም አገር ላይ የሚታወቅ ስራ ይሰራሉ። በማማከር፣ በስልጠና፣ በትምህርት የትም አገር ላይ ይታወቃሉ። Including አሜሪካ፣ እንግሊዝ በጣም ከዛ እየሄዱ አገልግሎት ይሰጣሉ። ለምንድን ነው ቤታቸው? እኔ ቤት መጥፎ ነው እያልኩ አይደለም።
ቤታቸው ሳይሆን አሁን እነሱ ጠንካራ ሶፍትዌሩ የሰው ኃይሉ የበቃ ነው። Principle ኣቸውም ምን ይላል መሰለ የደቡብ አፍሪካ Batho Pele፣ people first፣ ቅድሚያ ለህዝብ። ይሄ ደግሞ በትክክል የሚተገብሩት ነው። ለምንድን ነው የተገብሩት? የተለዩ ፍጥረት ሆኖ ነው። አስተሳሰባቸው transform በመደረጉ ነው። እኛ እንደሱ እናድርግ ብንል እንደነሱ ማድረግ እንችላለን? ዛሬ ላንችል እንችላለን። እኛ ሌላ origin ሌላ አመጣጥ ነው ያለን፣ እነሱ ሌላ አመጣጥ አላቸው። ግን ከነዚህ በመማር ራሳችንን በማነቃቃት ውስጣችንን በመቀየር ከዛ በላይም መስራት ደግሞ እንችላለን። ለውጥ በራስ ላይ ነው የሚጀመረውና አንተ እንዳነሳኸው ማለት ነው። ለውጥ በራስ ላይ መጀመሪያ መታወጅ አለበት። የማወራው ብቻ ከሆንኩና የማልተገብር ከሆንኩ ሰው አይሰማኝም። የሚሰራ የተሰራውንም እንኳን ዞር ብሎ አያይም። ስለዚህ ስራና ውጤት መገናኘት አለበት። ሀገራት እንግዲህ እንዲህ አይነት ነገር የሚሰሩ በጣም ብዙ ናቸው። በጣም ብዙ ናቸው። አንድ ጊዜ ፊንላንድ ሄጄ ነበረ። ፊንላንድ civil service እንትናቸውን እየጎበኘው ነበረ። Civil service የሆነ ስልጠና አግኝቼ በግሌ civil service ተቋም እየዞርኩ ጎበኝ ነበረ። ሰው ሲሰለፍ አይታይም። ሰው ሲሰለፍ አይታይም። ኦንላይን አሁን እዛ ልንደርስ እየሄድን ነው። አይሆንም እያልኩ አይደለም። እዚህም ጀምረናል። ለምሳሌ በተለያዩ ተቋማት ጀምረናል። እዚህም ኢትዮጵያ ውስጥ የኢሚግሬሽን አንዱ ነው።
የኢሚግሬሽን አንዱ
አየር መንገድ እንደዚህ ጀምረናል። ሌሎቹም አሁን የሚያስቡ አሉ። እዛ ስትሄድ የሚሰለፍ ሰው የለም፣ ግን አገልግሎት ለመውሰድ ቁጭ ያለ ሰው ታገኛለህ። እዛ አገልግሎት ሰጪው ጋር በቀን ይሄን ያህል ሰው ነው የሚሰራው ተብሎ ለዛ ሰው ኦንላይን ተልኮለት already ቁልፍ ተሰጥቶት ዝም ብሎ የማይገባም ገብቶ ቁጭ ብሏል። እኔ ልግባ ብዬ አንዱን ተከትዬ ስሄድ ተዘጋብኝ። ዘጋና ሄደ። ግን ለምንድን ነው የምትገባው አለኝ። እንደዚህ እንደዚህ አልኩት። አይ ስለማታውቁ ነው፣ ሰዎቹን አነጋግርና you have to take key አለኝ ሰውየው። ተመለስኩኝ፣ ሄድኩኝ፣ ምክንያቴን ነገርኩ፣ ቁልፍ ተሰጠኝ። እየከፈትኩ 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 ገባሁኝ። ከኔ በኋላ ሰው አይገባም። ካስገባሁም ተጠያቂ ነው የሚሆነው በካሜራ ስለምታይ ማለት ነው። ስለዚህ አገልግሎት ተቀባዩ እዛ ጋር ይሄዳል። ቁጭ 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 እኮ አይደለም የሚለው እዛ ጋር ይሄ ወገብ የሚያዝናና ስፖርት የሚያሰራ እዛ ጋር ማሽኖች አስቀምጠዋል። እዛ ጋር ወረፋ መጠበቅ ሳይሆን እንደውም በቆየሁ ነው የሚለው። በቆየሁኝ ይሄ በአልጋ አለ፣ አልጋ ላይ እዚህ እኛ ሀገርም አለ እንትን ይሄ ምንድን ነው ያስመጣው
ማሳጅ የሚያደርግ ነው።
ማሳጅ የሚያደርግ አዎ። አሁን እንደሱ አይነት አስቀምጦ ሰው አንድ ሰው እዛ ጋር ቁጭ ብሏል። ሌላው እንደውም ወረፋው ደርሶ እንኳን ትዝ አይለውም። ወረፋ ደርሷል ተብሎ ነው የሚሄደው። ትርፍ ነው ይሄ፣ ስርጉት እንዳለችው ትርፍ ነው። Public sector ኣችን የሚያተርፈው ትርፍ ነው። በገንዘብም ደግሞ ማትረፍ አለበት። በገንዘብም ለምን ነገ ጠብ የሚል ለዛው ለ society ው ለማህበረሰቡ የጠብ የሚል ነገር ይመጣልና ጥሩ ስራ ይመጣልና፣ ስለዚህ በሁሉ አቀፍ ትርፋማ መሆን አለብን። የእርካታ ትርፋማ መሆን አለብን። እንደገና አገልግሎት ስንሰጥ ደግሞ ከምናስከፍላት የምትተርፍ ለህብረተሰቡ የምትሆን ነገር መኖር አለበት። እኛ እንዴት ነው ልንደርስ እንችላለን ነው? አዎ ልንደርስ እንችላለን። አንተ የጠየቀው ጥያቄ ልንዘምን እየሰራን ልንዘምን እየሰራን ነው። መንገድ ላይ ነን። እኛ አሁን መፍራት የለብንም እዛ አንደርስም ብለን መድረስ ስለምንችል ነው እየሰራን ያለ ነው። መጀመሪያ እንዳስቀመጥኩት አንተም በኋላ ጠይቃለሁ እንዳልከው ይሄ ነገር ዛሬ መጥቶ ነገ ይዘጋል። ብቃቱ ካለ ነገ አይዘጋም። ብቃት ሳይኖር ሲጀመር ነው ነገ የሚዘጋው። አሁን ብቃትን ትኩረት አድርገን እየሰራን ነው። ስለዚህ ከላይ ጀምሮ እስከ ታች ካልወረደ ደግሞ ትርጉም የለውም። ከሚኒስትር ጀምሮ እስከ ቀበሌ ካልተያያዘ ትርጉም የለውም። ይሄንን ለመለወጥ ነው የምንሰራ። አሁን ግን overnight አይሆንም እንደተባለው በአንድ ቀን በአንድ ሌሊት የሚቀየር አይደለም። ይሄንን እየለወጥ ነው። በእኔ ውስጥ ያለው የተለወጠው የልዋጤ አስተሳሰብ እኔን ወርሶኝ ብቻ ቢሮ ውስጥ የሚያስቀምጠኝ ከሆነ ሙቻለሁ። ብቻ ቢሮን ብቻ አሳምሮ ያ ትክክል አይደለም። እኔን ወርሶኝ፣ እኔን ለውጦኝ፣ ዙሪያዬን ለውጦኝ ታች ቀበሌ ድረስ ያሉትንም እነሱንም transform አድርጎ የሚሄድ መዘርጋት አለበት። እሱ ነው አሁን እየታሰበ ያለው። እየታሰበ ያለው ስንል ህልም አይደለም፣ እንደርስበታለን። ሁሉም በአንድ ቁመና ላይ ይገኛል ወይ? ላይገኝ ይችላል። ለምንድን ነው? እያንዳንዱ ሰው የሚለይበት ብዙ ነገር ስላለው ማለት ነው። ግን አካሄዱ ለዚህ ነው። ስለዚህ የእኛ ሲቪል ሰርቪስ ተቋማት አሁን ይሄን ስርዓት በእግሩ በደንብ ብንተክለው በበቃ ሰው እንዲመራ ብናደርግ ተቋማት፣ እነዚህ ተቋማት ደግሞ አመራረጡ እንደ ሀገር በተዘጋጀው የአመራረጥ ስርዓት መርጠው የሚያስገቡና የሚያሳድጉ ከሆነ ልንበልጥም እንችላለን። ይሄን ነው የምለው።
እጅግ አድርጌ የማመሰግነው ወይዘሮ ስርጉት በደንብ እንዲያነሱልኝ ፈልጌ ነው እዚሁ ላይ ማለት ነው። ከዛ በፊት ተመልካቾቻችን እናንተም እንድትረዱ የሚፈለገው በዋናነት ይህንን ፖሊሲ እያነሳን የተለያዩ ጉዳዮችን የምናነሳው በነገራችን ላይ ፖሊሲ ሲተገበር እነዚህ ነገሮች ስለሚነሱ ነው። በተዘዋዋሪ ለምሳሌ ቴክኖሎጂ፣ ማበረታቻ፣ ተጠያቂነት፣ ምቹ የስራ ቦታ መፈለግ፣ ማስተካከል፣ እነዚህ ፖሊሲ ውስጥ የሚካተቱ ጉዳዮች ናቸው ብዬ ስለማስብም ጭምር ነው። ብቃት ብለን ስንል ደግሞ አሁን እየተወራ ያለው ወይ ደግሞ በፌስቡክ በተለያዩ ቦታዎች የተቋም ስምና በተለይም ደግሞ ይህንን ፖሊሲ ለማስተግበር እንዳይቻል የሚፈልጉ አካላት የሚነዙትን ወሬ ለማስቆም እንዲቻልም ጭምር ነው፣ እንድታውቁት ስለተፈለገ ነው። ከዛ ባለፈ ደግሞ በዋናነት የእያንዳንዳችን የአገልግሎት የምንሰጥበት መንገድ የምንቀበልበት መንገድ መስተካከል ስላለበት ነው። ብዙ ጉድለቶች ስላሉበትም ጭምር ነው እንትን የምናደርገው። ከዚህ በኋላም የሚኖሩን ፕሮግራሞቻችን ከዚህ ፖሊሲ የተለያዩ ሀሳቦች እያነሳን ከሀገራዊ ነባራዊ ሁኔታ ጋር እያዛመድን ሀሳብ አስተያየቶቻቸውን እንግዶቻችን የሚሰጡበት እናንተም የምትከታተሉበት ይሆናል። አብራችሁ እንድትሆኑ አሁንም ግብዣችን ነው። ወደ ወይዘሮ ስርጉት ልመለስ። እርሶስ በዚህ ጉዳይ ላይ እንደው ምን አተያይ ያሉት? ከዛ ባለፈ ቴክኖሎጂ ማበረታቻና ተጠያቂነት ለአንድ civil servant ምን ያክል ጠቀሜታ አለው ይላሉ?
ከተጠያቂነት አንጻር የእስካሁኑ የመንግስት አካሄድ overall ማለት ነው፣ ዘርፎቹንም አገልግሎት ሰጪውንም ሁሉንም ጨምረ እኔ ከተጠያቂነት አንጻር በጣም loose ይመስለኛል፣ ክፍተት ያለ ይመስለኛል። አንድ ሰራተኛ ቢሮ መምጣቱ እንጂ ባለመስራቱ የሚጠየቅበት የለም። አታይም፣ የጎላ ነገር አታይም። ተጠያቂነት ሲመጣ እታችኛው ሰራተኛውን ተጠያቂ አድርገህ እላይ ያለውን ተጠያቂ የማታደርግ ከሆነም ትክክል አይደለም። ስለዚህ የተጠያቂነት issue I think መምጣት አሁን መጎልበት ያለበት ነው። ከብቃት ጋር እንዴት አያይዘዋለሁኝ እኔ? አንድ ተቋም ውጤታማ መሆን ካለበት ወይም ሊያሳካ የሚፈልገው ነገር ካለ ባያሳካ የሚለውን የተጠያቂነት አንቀጽ አስቀምጬ ነው አብሬ መሄድ ያለብኝ። መገምገም አለብኝ። ባላሳካ እኔ ላይ እርምጃ ይወሰዳል። እንዲህ እያደረግን ስናመጣው እስከ ታች ድረስ ይወርዳል ይሄ። ስለዚህ ሰዎች conscious መሆን ይጀምራሉ። ነገ ተጠያቂነት አለ። በምታጠፋው በእያንዳንዱ ነገር ተጠያቂነት ስላለብህ ማለት ነው። አቅደህ ካልፈጸምክ መጠየቅ አለብህ። Why ከአቅም በላይ በሆነ ምክንያት ከሆነ እኮ ይታወቃል፣ ግልጽ ነው አይደል እንዴ? በአቅም ውስጥ የሆነ ነገር ደግሞ ባለመፈጸምህ ተጠያቂነት ማምጣት ተገቢ ይመስለኛል። እንግዲህ አሁን ሌሎች ስርዓቶች የሚዘረጉ አሉ፣ ሲቪል ሰርቪሱ የያዛቸው። አሁን ለምሳሌ የማበረታቻ ስርዓት እንዴት ይሁን ምን ይሁን የሚለው በራሱ የሚታይ ነገር ነው። በሲቪል ሰርቪስ ውስጥ በጣም በስፋት የተለመደ አይደለም። Even አመታዊ ደሞዝ ጭማሪ እንኳን ወቅቱን ጠብቆ የሚሰጥበት ሁኔታ አልነበረም። ይኖራል የሚል ግን እምነት አለን አሁን ወደፊት ማለት ነው። ለዚህ ደግሞ ጥሪት ማፍራት፣ የምንሰጠው አገልግሎት እንዳልከው ወደ ትርፍ ተቀይሮ ጥሪት የምናፈራ ከሆነ ያ ጥሪት ደግሞ evenly ለአገልጋዩ የሚዳረስበትን ስርዓት ደግሞ በስፋት ልናየው የሚገባ ይመስለኛል። እንግዲህ አሁን ላይ ምንድን ነው ያለው ተሞክሮ ብለህ ብትለኝ እኔ I think ሲቪል ሰርቪሱ እየሰራ ይመስለኛል፣ እያሰበበት እንደ አጀንዳ ያለ ነገር ይመስለኛል። የደረሰበትን ደረጃ በትክክል ለማስቀመጥ አልችልም አሁን።
መልካም፣ ሰዓታችንም ስላለቀ በአቶ ተስፋዬ እጨርሳለሁ ሀሳቦቻችሁ ማለት ነው። እዚህ ላይ ጠቅለል አድርገው እንዲመልሱልኝም ጭምር ነው። በተለይ እስካሁን ያነሳናቸው ብዙ ሀሳቦች አሉ። እንደው ይህ ፖሊሲ እንዲተገበር ማህበረሰቡም ጭምር ለዚህ አጋዥ እንዲሆን፣ ከዛ ባለፈ ደግሞ የሚነሱ ሀሳቦችን መክቶ በተግባር ለማዋል ምን ያስፈልጋል? አጠቃላይ ጠቅለል አድርገው ደግሞ የዚህ የፖሊሲ ግቡ ምንድን ነው፣ የመጨረሻው ግቡ ምንድን ነው የሚለውን በተለያዩ አንስተናል። ጠቅለል አድርገው እንዲያነሱልኝ ስለፈለግኩ ነው። ከዚህ ከቴክኖሎጂ ማበረታቻ ተጠያቂነት ያልኩት እሷን ጠቅለል አድርገው እንዲመልሱልኝ ጭምር ነው።
እንግዲህ የመጀመሪያው step ከብቃት ጋር ከእያንዳንዱ ምን ይጠበቃል ወይ ደግሞ ምን ማድረግ አለብን የሚለው፣ ይሄ ፕሮጀክት እንደ ፕሮጀክት ተሰርቶ ስርዓት እየሆነ ሲሄድ እያንዳንዱ ሰው ለውጥ ቅድም አንተ ቅድም ክቡር ጠቅላይ ሚኒስትርን ጠቅሰህ ያነሳት ነገር ለውጥ ከራስ ነው የሚጀምረው የሚል አለ። አሁን አንዳንዴ ማህበራዊ ሚዲያ ላይ አንተም አይተሃት ይሆናል፣ ብዙ ጊዜ ከለውጥ ጋር ተያይዞ ለውጥ የሚፈልግ ብሎ አሰልጣኙም ኮቹ መድረክ ላይ ሲጠይቅ ሁሉም ሰው ያነሳል። ምን ለውጥ የሚፈልግ ሲል እጁንም ያነሳል። እንደዛ እንዳይሆን ለውጥን የምንፈልግ መሻሻልን የምንፈልግ ከሆነ መሻሻሉ ትርጉሙ ምንድን ነው የሚለውን እኔ መጀመር አለብኝ ራሴ ማለት ነው። ስለዚህ የለውጥ የምናመጣቸው የለውጥ የ transformation issue ዎች፣ አጀንዳዎች አስፈላጊነታቸው ጋር ማያያዝ በጣም ጠቃሚ ነው። ለምሳሌ ጥሩ የሕክምና አገልግሎት ይፈልጋል ዜጋው፣ እንፈልጋለን አይደል? ጥሩ የሕክምና አገልግሎት ለማግኘት ብቃት ያለው ጥሩ የሕክምና ባለሙያና የሕክምና ስርዓት ደግሞ ያስፈልገናል። በዛ ውስጥ ደግሞ ሰዎች አሉ፣ ስርዓት ደግሞ አለ። ይሄ መቀየር አለበት። ሰዎች ሲባል እኔ የዛ ባለሙያ ወይ ደግሞ የዛ አባል ከሆንኩ እኔ ነኝ፣ ከኔ መጀመር አለብኝ። እኔ የሕክምና ባለሙያ ብሆን ነገ ደግሞ ለመብራት አገልግሎት፣ ለውሃ አገልግሎት፣ ለሌሎች አገልግሎቶች ደግሞ ሌላ ቦታ እሄዳለሁ። ስለዚህ ሌላ ቦታ ሲሄድ ብቃት ባለው መልኩ እንድስተናገድ እንፈልግ ከሆንኩ ሌላው ደግሞ እኔ ጋር ሲመጣ ያን ከኔ እንደሚጠብቅ መረዳት አለብኝ። ስለዚህ የብቃት ጉዳይን ዝም ብለን ቅድም በተባለው ይሄ በፈተና በምን ከሱ ጋር ከማያያዝ ውጭ ወጥተን ብቃት ማለት ብዙ ነገር ማለት ነው። አንዳንዶቹ ጉዳዮች እንደውም በጣም ትንሽ ሆነው የምናያቸው ብዙ በጀት የማይፈልጉ ግን አስተሳሰብ ለውጥ የሚፈልጉ ጉዳዮች በራሳችን የምንለማመዳቸው በራሳችን commitment ወስደን የምንለውጣቸው የብቃት አይነቶች ናቸው። እንግዲህ technical ክህሎት የምንለው በቀጥታ ከስራው ከተሰጠን የስራ ጋር ባለው ጉዳይ ላይ እያነበብን እየሰለጠን ከሚለወጠው ዓለማዊ ሁኔታ ወይም global world ጋር update እያደረግን እያሻሻልን ራሳችንን ማብቃት ያለብን መሆኑ እንደተጠበቀ ሆኖ ማለት ነው። ከዛ ውጭ ግን በስራ ቦታ ላይ በሚኖረን interaction ውስጥ ብቃት ብለን የምንላቸው ጉዳዮች ምንድን ናቸው የሚለውን በደንብ ማየት። አሁን አንዱ በዚህ ስርዓት ውስጥ ትኩረት የምናደርገው ነገር አንዳንዶቹ ሰዎች ብቃት ናቸው ወይ ብለው ራሱ አሁን ላይረዷቸው ይችላሉ። ብቃትን በጣም ተንታኝ ከመሆን ወይ ደግሞ technically ስራውን በጣም በትኖ ከማወቅ ጋር ብቻ የሚያያዝ ተደርጎ እንዳይታይ ነው።
ለምሳሌ ምንድን ናቸው? ለምሳሌ ምንድን ናቸው?
ለምሳሌ ቅድም ስልህ አሁን ከ technical ውጭ መሰረታዊ ለምሳሌ አሁን የአገልግሎት አሰጣጥ ደንበኛን የማስተናገድ ጉዳይ እኔ ጋር የሚመጡ ደንበኞች እኔ እነሱን ላገለግል ይገባኛል። እነሱ ቁጭ ብለው እኔ በእነሱ ላይ ቅድም ስትል እንደነበረው ጥቅማ ጥቅም የመፈለግ ወይ ደግሞ እነሱን የማጉላላት፣ እኔ እኮ እነሱን serve የማድረግ ግዴታ አለብኝ። እኔ የህዝብ አገልጋይ ነኝ ብሎ ማሰብ በራሱ አንድ ብቃት ነው። እንደ ህዝብ አገልጋይ ወደ ሲቪል ሰርቪሱ ስትቀጠር ማለት ነው። በ team መስራት አለብኝ። ስራዎችን በውጤታማነት መስራት አለብኝ። ቅድም ያልከው ክቡር ጠቅላይ ሚኒስትሩ አሁን አዳዲስ ነገሮች ሊያሳዩን ሊያስተምሩን ያመጡት out of the box እንድናስብ፣ ብዙ ነገሮችን እንድናስብ፣ መሪዎች በዚህ መልክ አስበን ልንለውጠው የምንችለው ነገር እንዳለ የሚያመጧቸው አስተሳሰቦች ለእኔ ትርጉማቸው ምንድን ነው ብሎ ማሰብ፣ innovative Strategic በሆነ የሩቁም ማሰብ፣ ባጭር ሳይሆን በርቀት አሻግሮ ማሰብ። Emotion የምንለው አለ። አሁን ስሜትህን እንዴት አድርገህ ነው በአንድ ስራ፣ ይሄ የኢንዱስትሪ ሰላም፣ የስራ ሰላም አለ አይደለ? ሰውን አክብረህ እሱም አክብሮ ስራ ውጤታማ እንዲሆን እንዴት ነው interact ማድረግ ያለብኝ? Communicate ሳደርግ እንዴት ነው ከአለቃዬ ጋር፣ ከጎን ቀጥሎ ካለው ሰራተኛ ጋር፣ emotion ኑ የመጣ አንድ ተገልጋይ እኔ ጋር ቢሆን ወይ ሰራተኛ ቢኖር እንዴት ነው እሱን ላስተናግድ የምንችለው ወይ ደግሞ እሱን አረጋግቼ ወደ ስራ ልመልስ የምንችለው? እንደነዚህ እያልን ብዙ ልንቆጥር እንችላለን። ማህበራዊ በተቋምም የጋራ responsible የማይመስሉ ኃላፊነቶች አሉ። ለምሳሌ አንተ ቢሮ ውስጥ እየሄድክ እዛ ጋር የተቋሙ ቧንቧ ተከፍቶ ብታይ ምን ታልፋለህ ወይስ somebody ዝጋው ትላለህ? መዝጋት አለብህ። ይሄ የመንግስት ነው፣ የኔ ነው። መጥፋት ያለበት መብራት ካለ መጥፋት አለበት። ይሄ የሀገር ሀብት ነው፣ የመንግስት ሀብት ነው፣ የኔ ነው፣ እኔ responsibility አለብኝ። ያልተዘጋ መስኮት ካለ መዝጋት አለብኝ እያልን ስለ ብዙ ተቋም ውስጥ ስላሉ ነገሮች በንጽህና የምንይዛቸው ሽንት ቤቶቻችን፣ መታጠቢያ ቤቶቻችን፣ ህንፃዎቻችን በሙሉ የኛ ናቸው። እኔ individually እኔ ራሴ responsibility አለብኝ፣ ኃላፊነት አለብኝ ብሎ ማሰብ፣ በእነዚህ ዙሪያዎች ሁሉ ያሉ ጉዳዮች በተለይ መሰረታዊ ብቃት ለሁሉም ተቋማት core competency ከምንላቸው ጋር ተያይዘው የሚመጡ ጉዳዮች አሉና ብቃትን በዛ ማሰብ በጣም ጠቃሚ ነው የሚለው መውሰድ ጥሩ ነው። የብቃት ስርዓታችን ደግሞ ይሄንንም አብሮ እየገነባ፣ ይሄ ደግሞ መምጣቱን እየፈተሸ፣ ጉድለትን ደግሞ እንትን እያደረገ እየሞላ የሚሄድ ስርዓት አድርገን ማስቀጠል አለብን በሚለው እሳቤ ማምጣት ጥሩ ነው። አዲስ ደግሞ ወደ ስርዓቱ የሚቀላቀሉ ደግሞ ወጣቶች አሉ። እነዚህ እንግዲህ የብቃት ግንባታን holistic እንየው ስል ከቤተሰብም ጀምሮ እኔ ልጄን እንዴት አድርጌ ነው ማሳድገው፣ ትምህርት ቤት ማህበረሰቡ፣ ትምህርት ቤቶች እንዴት አድርገው ነው፣ ከፍተኛ ትምህርት ተቋም ተምረው ሲመረቁ ወደ መንግስት ስራ ሲመጡ ደግሞ ምን አይነት የመንግስት ሰራተኛ የአገልጋይነት ስሜት ይዘው መምጣት አለባቸው በሚለው ውስጥ እየተገነቡ መምጣት አለባቸው።
ሁሉን አቀፍ መሆን አለበት።
አዎ፣ የሌሎችንም ሀገር ተሞክሮ ስናይ በዚህ ስርዓት ውስጥ እየተገነቡ የሚመጡ ናቸው። Responsible፣ ለሀገር የሚያስቡ፣ ለህዝብ የሚያስቡ፣ በስራ ውጤታማነታቸው በጣም ጎበዞች የሆኑ ዜጎች እያፈራን የምንሄደው እንዲህ ስናደርግ ነው። እና ስለዚህ በዚህ ማዕቀፍ ውስጥ እያሰብነው ጠቀሜታውንም በዚህ domain ውስጥ እያሰብን ብንሄድ I think በጣም ጠቃሚ ይሆናል የሚል እሳቤ ያለኝ። እና ይህ ስርዓት እንግዲህ እንዳልኩ እንጀምረዋለን፣ እያሳደግነው ነው የምንሄደው፣ እያጎለበትነው ነው የምንሄደው። አንድ ነገር over ለውጥ ነው። ለውጥ ብዙ ጊዜ resistance አለው፣ ግን በደንብ ጉዳዩን unpack አድርጎ ማየት ደግሞ በጣም ጠቃሚ ነው የሚለው መውሰድ በጣም important ነው የሚል እሳቤ ነው ያለኝ። አመሰግናለሁ።
እጅግ አድርጌ ነው የማመሰግነው። የተከበራችሁና የተወደዳችሁ ውድ ተመልካቾቻችን፣ እንግዲህ ዋልታ ቴሌቪዥን ከፌዴራል ሲቪል ሰርቪስ ኮሚሽን ጋር እያዘጋጀ የሚያቀርበው ሳምንታዊ ፕሮግራም ነው። ይሄ ፕሮግራም እንግዲህ በዚህ ፕሮግራም የአገልግሎት አሰጣጥን መሰረት አድርገን ብዙ ነገሮችን የምናነሳበት ፕሮግራም ነው። ከዛ ባለፈ ደግሞ የተቋማት የአገልግሎት አሰጣጣቸው ምን እንደሚመስል ቦታቸው ድረስ እየሄድን እየፈተሽን ወደ እናንተ የምናቀርብበት ፕሮግራም ነው። እንግዶቼ ሰፋ ያለ ቆይታ አድርገናል። ደስ የሚልም ውይይት አድርገናል። ተመልካቾችም የተለያዩ እውቀቶችንና ሀሳቦችን የያዙ ይመስለኛል። አንዳንድ ብዥታዎችንም ያጠሩ ይመስለኛል። እዚህ ስቱዲዮአችን ድረስ መጥታችሁ ለሰጣችሁን ማብራሪያ፣ ሀሳብ፣ አስተያየት፣ ሁሉን አቀፍ ለሆነ መልካም ተሞክሮም ስለነገራችሁን እጅግ አድርጌ በተመልካቾች ስም ነው የማመሰግነው። መልካም ጊዜ ብያለሁ። ውድ ተመልካቾቻችን፣ በሚቀጥለው ሳምንት በሌላ ፕሮግራም እስክንገናኝ ለዛሬ የነበረን ይህን ነው። በያላችሁበት በሰላም በጤና ቆዩልን። ቸር እንሰንብት።